ዝማሬ ስንዘምር ብዙ ጊዜ ያው ለእግዚአብሔር የሚደረግ አክብሮት መስዋዕት ስለሆነ፣ ምስጋና ስለሆነ የምናቀርበው ስሜታችን፣ ሁለንተናችን፣ ልባችን፣ መንፈሳችን በፊቱ ይፈሳል። ስለዚህ በውስጣችን ሞልቶ የእግዚአብሔር ፍቅር ይፈሳል ማለት ነው። ስለዚህ እግዚአብሔርን በምናመልክበት ጊዜ ነፍሳችን በፊቱ ትዋረዳለች፣ ትፈሳለች። ስለዚህ ብዙ ጊዜ ከዝማሬ ጋር አምልኮ እናገናኘዋለን። እግዚአብሔር አምላክ ነው። አሜን። እግዚአብሔር አምላክ ስለሆነ ደግሞ ይመለካል። እግዚአብሔር ከግብፅ እስራኤላውያንን ሲያወጣቸው ያገለግለኝ ዘንድ ሕዝቤን ልቀቅ። ሙሴ ለፈርዖን ሄዶ እንደዚህ ነው ያለው፣ እግዚአብሔር ሕዝቤ ያገለግለኝ ዘንድ በዓልን ያደርግልኝ ዘንድ ሕዝቤ ምን አድርግ? ልቀቅ። ስለዚህ ነፃ የመውጣታችን የመዳናችን ዓላማ እግዚአብሔርን እንድናመልክ ነው። አሜን። ከአምልኮ ጋር የተገናኘ ነው። ከግብፅ ምድር ከባርነት ቤት ያወጣው አምላክ እኔ ነኝ፣ ከኔ በቀር ሌላ አማልክት አይሁኑልህ። አሜን ሃሌሉያ። የመጀመሪያው command እኔን አምልክ ነው። ከኔ ውጭ ሌላ አማልክት። ሃሌሉያ። እንደዚህ አለ፣ ማዳኑም ከወደረኞቻችንና ከሚጠሉን ሁሉ እጅ ነው። እንደዚህ ለአባቶቻችን ምሕረት አደረገ፣ ለአባታችን ለአብርሃምም የማለውን መሐላ ቅዱሱን ኪዳን እያሰበ በእርሱም ከጠላቶቻችን እጅ ድነን በዘመናችን ሁሉ ያለ ፍርሃት በቅድስናና በጽድቅ በፊቱ እንድናገለግለው ሰጠን ይላል። ከጠላቶቻችን እጅ ድነን፣ ከጨለማ እስራት ድነን፣ ግብፅ የዓለም ምሳሌ ነች። ከዓለም እስራት ድነን፣ ከሰይጣን እስራት ድነን፣ ከኃጢአት ባርነት አምልጠን ማንን ልናመልክ? እግዚአብሔር እንድናመልክ በዘመናችን ሁሉ ያለምን? ያለ ፍርሃት። በዘመን ሁሉ በሉት አጠገባቸው ያለውን ሰው፣ ያለ ፍርሃት ቅድስናና በጽድቅ በፊቱ እንድታገለግለው እንድታመልከው። ዓለማትን ሁሉ በእጁ የያዘ አምላክ ነው የምናመልከው። ፍጥረታትን ሁሉ በፊቱ አሕዛብ በገንቦ ውስጥ እንዳሉ ምንድን ናቸው ይላል? ጠብታ። በጣም ኢምንት። እግዚአብሔር ይህንን universe እንደዚህ አይለካውም፣ በእርምጃ በእጁ ነው የሚለካው። በጣም ትልቅ ነው። እግዚአብሔር ትልቅ ነው፣ እኛ ማናውቀው ይላል ቃሉ። እግዚአብሔር ምንድን ነው? ትልቅ። ስለዚህ እግዚአብሔር ለክብሩ ፈጥሮናል፣ እንድናመልከው ፈጥሮናል። ሃሌሉያ። ትልቅነቱን እያየን ሁሉ የተፈጠረው ለማን ክብር ነው? ለእግዚአብሔር ክብር ነው፣ ለእኛ አይደለም። ያው ሰማያት የእግዚአብሔርን ክብር ይናገራሉ ይላል። ታውቃላችሁ እግዚአብሔር እንደሚያከብሩ ብዙ ሰማይ አዋፋት እግዚአብሔርን ያመልካሉ። ይገርማችኋል። Reptiles ዘንዶና እባብ ሳይቀር እግዚአብሔርን ያከብራል። አይመስላችሁም? ያከብራል። አጋንንት ይንቀጠቀጣል፣ ለእግዚአብሔር ይንቀጠቀጣል። ይመስልሃል? አይቆምም በክብሩ ፊት። That's why የጌታን ስም ስትጠራበት የሚጮህ ስለማይችለው ነው አቃጠልከኝ የሚል። እኔ ኢትዮጵያ ውስጥ በጣም ብዙ አምልኮ አለ፣ ብዙ እናመልካለን፣ ግን እግዚአብሔርን እንደሚያመልክ ሰው አልተባረክንም። ምክንያቱም እግዚአብሔር ታመልኩኛላችሁ እኔም እህልና ውሃችሁን ባርካለሁ ነው። ለምንድን ነው ያልተባረክነው ብዬ ስጠይቅ እውነተኛ አምልኮ ያለ አይመስለኝም እንጂ አምልኮማ እውነተኛ አምልኮ ሲሆን ቀንበር ይሰበራል፣ ጠላት ይመታል፣ ነገር ይፈታል። ሃሌሉያ! ቤት ይባረካል፣ ትዳር ይባረካል፣ ስራ ይባረካል፣ ትምህርት ይባረካል፣ መከናወን ይበዛል። ልከሳችሁ አይደለም ይሄን የምለው፣ እግዚአብሔር ቆሞም ይመለካል። ፎርሙላ የለውም አምልኮ። ማሸብሸብም መስገድም ሁሉንም ያካትታል። ዋናው ግን ልብ ይንበርከክ። አሜን። ግን አለው ልብ ሲንበረከክ አካልም ይንበረከካል ሳታውቀው። ስለዚህ በመንፈስ ስትሆኑ ሳታውቁ ትንበረከካላችሁ አይደል? አንዳንድ ዝማሬዎችን ስትሰሙ ያንበረከካችኋል። ምክንያቱም አምልኮ ለእግዚአብሔር በመንበርከክ የሚቀርብ ስለሆነ። ኢያሱ አሁን ባነበብነው ክፍል ላይ አራት መሰረታዊ ነገሮችን ይነግረናል ስለ እውነተኛ አምልኮ። መጀመሪያው ቁጥር 14 ላይ ነው የምናገኘው። አሁንም እግዚአብሔርን ምን በሉ? ፍሩ፣ በፍጹምም በእውነተኛም ልብ አምልኩት። አምልኩት። እግዚአብሔር እውነተኛ ልብ ይፈልጋል። እግዚአብሔር በእውነት ነው የሚመለከው። እግዚአብሔር የውሸት አይመለክም። እግዚአብሔር የማስመሰል አይመለክም። እግዚአብሔር የፈጠረ እንድናከብረው ነው። አሜን። ለክብሩ እንድንኖር ነው። ለሱ ብቻ ክብር ተፈጥረናል። አሜን። ኢሳይያስ 43:6 ላይ እንደምናገኝ ለክብሩ የፈጠርኩትን እግዚአብሔር ለክብሩ ፈጥሮሻል። እግዚአብሔር ለክብሩ ፈጥሮሃል። ስለዚህ እያከበርከው ኖር። ምዕራፍ 4 ቁጥር 23 ላይ ዮሐንስ ወንጌል፣ ነገር ግን በእውነት የሚሰግዱ ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል፣ አሁንም ሆኗል። አብ ሊሰግዱለት እንደዚህ ያሉትን ይሻልና። እግዚአብሔር እውነተኛ አምልኮ ባላገኘበት ዘመን ሁሉ እግዚአብሔር አልተደሰተም።
አንዳንዴ ደግሞ እግዚአብሔር ለቆ ሄደ። ኢካቦድ እስራኤል ላይ የሆነው ከአምልኮ ጋር በተያያዘ ነው። እንደምታውቁት አንደኛ ሳሙኤል ላይ እግዚአብሔር ከአማልክት ሁሉ በላይ የተፈራ አምላክ ነው። አሜን። ብቻውን አምላክ ነው። በሁለንተና አምልኮ ነው። እግዚአብሔር አምላክን በፍጹም ልብህ፣ በፍጹም አእምሮ፣ በፍጹም ነፍስህ፣ በፍጹም ኃይል እርሱን ውደድ። ማርቆስ 12:33፣ ዘዳግም ምዕራፍ 6 ላይ ያለውን ሐሳብ ነው የተናገራቸው ጌታ። ከእግዚአብሔር በላይ የሚወደድ ነገር ሁሉ ጣዖት ይባላል። ከእግዚአብሔር በላይ፣ ከኔ በላይ እህቱን፣ እናቱን፣ አባቱን፣ ወንድሙን፣ ሚስቱን የሚወድ የራሱን ሕይወት እንኳን ባይጠላ የኔ ሊሆን አይችልም ጌታ ያለው። እግዚአብሔር ቀናተኛ አምላክ ነው። መጀመሪያ ጣዖት የተባለው ክፉ ምኞት ነው። ስጋዊ ምኞት፣ መጎምጀት፣ ዓለማዊነት፣ የዓለም ምኞት ምንድነው? ጣዖት ነው ይላል መጽሐፍ ቅዱስ። ሁለተኛ እውነተኛ አምልኮን ይፈልጋል እግዚአብሔር። በእውነትና በመንፈስ መመለክ አለበት እግዚአብሔር። አሜን። ይህን point በደንብ ያዙልኝ። በእውነትና በምን? በመንፈስ። መንፈስ ቅዱስ የሌለው ሰው፣ ዳግም ያልተወለደ ሰው በመንፈስ እግዚአብሔር ማምለክ ስለማይችል እውነተኛ አምልኮ ማቅረብ አይችልም። ስለዚህ በመንፈስ ነው እግዚአብሔር የሚመለከው። አሜን። ሁለተኛ አመፀኝነት ነው ጣዖት የተባለው። በአንደኛ ሳሙኤል ምዕራፍ 5 ቁጥር 23 ላይ አመፀኝነት እንደ ሟርተኛ ኃጢአት፣ እልከኝነትም ጣዖትና ተራፊም እንደ ማምለክ ነው። የእግዚአብሔርን ቃል ንቀሃልና እግዚአብሔር ንጉሥ እንዳትሆን ናቀህ አለው። ጣዖት አምልኮ ነው የሚታየው። ምን አመፃ። እውነተኛ አምልኮ ከአመፃ መራቅ፣ ከክፉ ምኞት መራቅ፣ እንደሱ ነው እውነተኛ አምልኮ። ሶስተኛው እዚሁ ላይ ጠቅሷል፣ እልከኝነት ነው። ጌታም ለደቀ መዛሙርቱ ያላቸው ካልተመለሳችሁ፣ እንደ ሕፃን ካልሆናችሁ ወደ እግዚአብሔር መንግሥት ከቶ አትገቡም። ተመለሱ። እግዚአብሔር በሚመለስ ልብ ደስ ይለዋል። ከቅን ጋር ከቅኖች ጋር ምንድን ነው ይለዋል? ቅን። ከጠማማውስ ጋር እንደዛ ነህ ይለዋል። እውነተኛ አምልኮ እንደዛ ነው። ሶስተኛ ኢያሱ ላይ የምናገኘው ይሄንን ነው። ቁጥር 15 ላይ እግዚአብሔርን ማምለክ ክፉ መስሎ ቢታያችሁ አባቶቻችሁ በወንዝ ማዶ ሳሉ ያመለኳቸውን አማልክት ወይም በምድራቸው ያላችሁባቸውን የአሞራውያንን አማልክት ታመልኩ እንደሆነ የምታመልኩትን ዛሬ ምን አድርጉ? መቼ? ዛሬ መርጠን እንወጣለን። አሜን። ቁጥር 19 ላይ ኢያሱ የተናገረው፣ ኢያሱም ሕዝቡን እርሱ ቅዱስ አምላክ ነውና እርሱም ቀናተኛ አምላክ ነውና እግዚአብሔርን ማምለክ አትችሉም፣ መተላለፋችሁንና ኃጢአታችሁን ይቅር አይልም። እግዚአብሔርን ትታችሁ እንግዶችን አማልክት ብትከተሉ መልካም ካደረገላችሁ በኋላ ተመልሶ ክፉ ነገር ያደርግባችኋልና ያደርግባችኋል፣ ያጠፋችሁማል አላቸው ይላል። እግዚአብሔር ምንድን ነው? ቅዱስ ነው። እግዚአብሔር ምንድን ነው? ቀናተኛ ነው። እግዚአብሔር ቅዱስ ነው። ለዚህ ነው ጳውሎስ በሮሜ 12 ቁጥር 1 ላይ እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስን መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ ለምናችኋለሁ። እርሱም ለአእምሮ የሚመች አገልግሎታችሁ ነው። መስዋዕት እግዚአብሔር የሚፈልገው ነገርህን ሳይሆን በመጀመሪያ ምንህን ነው? ሁለንተናህን ነው፣ ሰውነትህን እግዚአብሔርን ደስ የሚያሰኘው አድርገህ አቅርብ። ሕያው አድርገህ አቅርብ። ቅዱስ አድርገህ አቅርብ። ሃሌሉያ። ይሄ ነው ስራችን። የመጀመሪያ በእውነትና በመንፈስ ማምለክ፣ ሁለተኛ ከጣዖታት መራቅ፣ ሶስተኛ እግዚአብሔር ማምለክ መምረጥ፣ ፈቅደን ማምለክ፣ አራተኛ በቅድስና እንድናመልከው ጠርቶናል። አሜን። እግዚአብሔር ለቅድስና እንጂ ለርኩሰት አልጠ